ይስጥልኝ፣ እንዴት ሰንብታችኋል? የሰሞኑን አዲስ ዝግጅት ዛሬ ሲራኖ የተሰኘውን ቲያትር እንዲመለከት ተጋብዞ በብሔራዊ ቲያትር ይገኛል። እንግዲህ እዚህ አምሽተን እዚህ ቆይተህ ይህ ቲያትር ምን አይነት ዝግጅት አለው፣ ምን አይነት ድርሰት አለው፣ እነማን ይተውኑበታል ብለን ቆይታ እናደርጋለን። እዚሁ ነው የምናመሻው። በነገራችን ላይ የዚህ ቲያትር አዘጋጅ አዜብ ወርቁ ናት። አዜብ ወርቁን ጠርተን እንግዲህ ስለ ቲያትሩ ብዙ መረጃዎችን እንድትሰጠን እንጋብዛለን። አብራችሁን ቲያትሩን ተካፈሉ። የዚህ ቲያትር አዘጋጅ አዜብ ናት። አዜብ ማስተዋወቅ ይከብዳል። ነገር ግን ስለ ሲራኖ ቲያትር ይዘቱ፣ ዝግጅቱ፣ ድርሰቱን ያመጣሽበት መንገድ።
እሺ፣ በጣም አመሰግናለሁ ኤደን። ሰሞኑን አዲስ እንግዳ ስላደረገኝም በጣም ደስ ብሎኛል። በጣም አመሰግናለሁ። አዲስ ቲያትር እንግዲህ ሲራኖ ቲያትር ይባላል። ሲራኖ ቲያትር በኢትዮጵያ ብሔራዊ ቲያትር ከሐምሌ 5 2009 ዓ.ም ጀምሮ መታየት ጀምሯል። ዘወትር ረቡዕ ከቀኑ 11 ሰዓት ማለት ነው። ሲራኖ ቲያትርን ወደዚህ ወደ አማርኛ የተረጎመው ባሴ ሀብቴ ነው። ባሴ ሀብቴ አሁን በሕይወት የለም። ገጣሚ፣ ደራሲና መምህር ነው ባሴ ሀብቴ። ሌሎችም መጽሐፍቶች አሉት። እሱ ነው ወደ አማርኛ የተረጎመው። ከእንግሊዝኛው ላይ የተረጎመው። ሲራኖ የፈረንሳይኛ ድርሰት ነው። ደራሲው ኤድሞንድ ሮስታንድ ይባላል። ለመጀመሪያ ጊዜ ፓሪስ ላይ የታየው ሲራኖ በ1897 እንደ አውሮፓውያን አቆጣጠር ነው። ያኔ ሲታይ በጣም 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 ስኬታማ እንደነበር ነው የተነገረው። ኤድሞንድ ሮስታንድ ከሲራኖ ቀደም ያሉ ስራዎች ቢኖሩትም በሲራኖ ግን እጃቸውን አፋቸው ላይ ያስጫናቸው አሉ። ያኔ በጣም የቲያትር ፉክክርም የነበረበት ጊዜ ነው እና ተመልካቹ ተውኔቱ ካለቀ በኋላ ለረጅም ሰዓት የማያቋርጥ ከሰዓታት በላይ ለሆነ ጊዜ ነው ቆሞ ያጨበጨበለት ይባላል። ኤድሞንድ ሮስታንድ ሲራኖን ከእውነተኛ ገጸ ባህሪ ነው የወሰደው። በ16ኛው ክፍለ ዘመን ይኖር የነበረ ሲራኖ የተባለ ደራሲ፣ የ science fiction ጸሐፊ እና ጀግና ወታደር፣ የሰይፍ አዋቂ፣ የእሱን ታሪክ የልብ ወዳጁ ለብሬ የሚባል ገጸ ባህሪ አለ። ሲራኖ ቲያትር ላይም አለ። የሲራኖ የዋና ገጸ ባህሪ ጓደኛ ነው። እሱ ነው ሲራኖ ሕይወቱ ካለፈ በኋላ የሲራኖን ታሪክ ጽፎት ነበር እና ለኤድሞንድ ሮስታንድ ለደራሲው፣ ለሲራኖ ቲያትር ደራሲ መነሻ የሆነው ያ ነበር። በጣም ተወዳጅ ሆነ። እንግዲህ ይሄው ከአንድ ክፍለ ዘመን በላይ ለሆነ ጊዜ በመላው ዓለም ለቲያትር አፍቃሪያን በጣም ይወዱታል። በቲያትር አድናቂዎች ዘንድ በጣም የተደነቀና የተወደደ ቲያትር ነው። በመላው ዓለም በተለያዩ ቋንቋዎች ሲራኖ ቲያትር ተሰርቷል።
Very well, then, I go on. I'd have our theater cured of this carbuncle, or if not, well then, the Lancet.
እና ይሄ ወደ እንግሊዝኛ የተቀየረውን ቲያትር ባሴ ሀብቴ ያገኝና እንግሊዝኛውን ያነበዋል።
እንግሊዘኛውን ነው የተረጎመው።
እንግሊዝኛውን ያነበበው። ይሄው ትርጉሙ እንግዲህ በስንዱ መጽሐፍት አሳታሚ ድርጅት በ2000 ዓመተ ምህረት ሲራኖ በሚል አርዕስት መጽሐፉ ታትሞ ለንባብ በቃ ማለት ነው። እና እንደ እግዚአብሔር ፍቃድ ደግሞ በ2009 ደግሞ ለመድረክ በቃ ማለት ነው። እነሱ እንዳሉትም ማለት አዎ ወደ መድረክ ቀየርኩት ማለት ነው።
የመድረክ ዝግጅቱን አንቺ ይዘሽ ከመጽሐፉ ላይ ወደ መድረክ ቀየርሽው ማለት ነው።
መድረኩ ላይ ያው እንግዲህ እኔም ስነሳ ሲራኖን ለመጀመሪያ ጊዜ በፈረንሳይኛ ነው ያየሁት። በጣም ነው የወደድኩት። ከዛም የማንበብ እድልን አግኝቼ የፈረንሳይኛውን መጽሐፍ አነበብኩኝ፣ የቲያትሩን የፈረንሳይ በፊልም የተሰራውንም አየሁ። መጀመሪያ አሊያንስ ኢትዮ ፍራንሴዝ ነበረ። ልምምዱም ሀሳቡም የተነሳው ከዛ ስለነበረ አሊያንስ ሰራ ነው በትንሹ፣ ማለት ሙሉ ቲያትሩን ግን በትንሿ በአሊያንስ አዳራሽ። የኢትዮጵያ ብሔራዊ ቲያትርም መታችሁ እኔ ጋ ስሩ ብሎ ፍቃዱን ገለጸልን። ሐምሌ 5 ቀን እንግዲህ በትልቁ ለመድረክ በቃ። ይኸው እስካሁን ድረስ እየታየ ነው ላለው የሲራኖ ታሪክ ባጭሩ።
እየታየ ነው። ይሄንን ነው የሚመስለው።
ጌታዬ ትንፋሹን ውጠው ሲያስወጡ ጎረቤቶቹ አይደነግጡ። ከውስጡ የወጣውን እንፋሎት አይተው ቤቶን እሳት ፈጀ።
በይዘት ደረጃ ምናልባት የውጭ ሀገር ስነ ጽሁፍ ለእኛ ሀገር ሲመጣ ይሄ የተወሰነ ሀሳቦችን በተለይ ለእኛ በፍልስፍናም በአስተሳሰብ የሚጨምረው ነገር አለ ብላችሁ ታስባላችሁ ብዬ አስባለሁ።
አዎ እውነት ነው።
እዛ ላይ የተለየ የምትይው ነገር አለ በተለይ አንቺን የሳበሽ ቀደም ብለሽ ከገለጽሽ ውጭ?
በተለይ የሳበኝ እውነት ለመናገር ቀደም እንደገለጽኩት የቋንቋ ውበቱ፣ ሲቀጥል ደግሞ እምነትና ፍልስፍናው፣ አስተሳሰቡ፣ ይሄ እውነት የሚባለው ነገር እውነትን ይዞ የሚሞት አይነት ሰው ነው እና ጀግንነቱ ያ ነው ማለት እውነት መያዙ አይነት ነገር ነው ጀግና። ሌላው ነገር ደግሞ ፍቅር ነው። ፍቅር ማለት ቸርነት ነው። ፍቅር የራሱን አይፈልግም የሚለው ነገር በሙሉ የተገለጸበት ነው። ምክንያቱም የሚወዳትን በጣም ከምንም በላይ አድርጎ የሚያፈቅራትን የህይወት ጣዕምን አገኘውባት የሚለውን የእሱን ደስታ መስዋዕት አድርጎ የኔንም ደስታ ደርበሽ በደስታሽ ላይ ጨምረሽ አንቺ ደስ ይበልሽ፣ ይህ ነው ለእኔ ፍቅር ይላል።
ፍቅር የራሱን አይሻም የኔን ይሁን አይመኝም ነው የሚለው ቃሉ ራሱና ይሄ ያለ። በተረፈ ደግሞ ስለ ቲያትር even አሁን በዘመናችን የምናየው ነገር ስለ ስነ ጥበብ ያለው ነገር ጆሮ ጠገብ የሆነ አይነት እውቀት ነገር ብቻ ይሄ በደንብ ውስጥ ጠለቅ ያለ እውቀት ሳይኖረን እንዲሁ ለመታወቅ ብቻ ወይ ለመስራት ብቻ አውቃለሁ ለማለት ብቻ የሚነገሩ እነሱን ሁሉ ነገሮችን ይዘልፋል፣ ይተቻል እና ራሳችንን እንድናይ አካባቢያችንን እንድናይ የምናውቃቸውን ሰዎችም ራሳችንም እንድናይ ያደርጋል።
እሺ እዛ ጋ አለው የኔ ከተፎ የለም። በዛሬ ዘመን ጀግና በሀገሪቱ ሞልቷል የሚባለው ባዶ ጉራ ነው። እንግዲህ ጀግና ከሌለ እኔም ትቼዋለሁ።
አሁን ቲያትራችን ኪነ ጥበባችን አንዳንዴ ተደጋገመ፣ ድግግሞሽ በዛና ሞተ፣ ደከመ፣ ሰው ተሰላቸ ምናምን ይባላልና እንግዲህ በ18ኛውም 1890ዎቹም አካባቢ ያ ይባል ነበር መሰለኝ። ኤድሞንድ ሮስታንድ ሲራኖ ላይ ሲጀምር ይሄ እየቀለደ ህዝቡን እያሳቀ ይሄ ዝም ብሎ የለም እየኮረኮረ እያሳቀ እየተሳደበ ምን እያለ ዝነኝነትን የሚያጋብሰውን ሰው ሲያባረረው
እኔ እናንተን ለማዝናናት ሂድ ብረር፣ ደካማ ክንፍ ሳይሰበር ሂድ ጥፋ፣ አበስኩ ገበርኩ መድረኩን አታከርፋ። ይኸውላችሁ ወዳጆቼ ቲያትራችን ታሞ ሊሞት ሲያጣጥር ተዳክሞ እኔ እንደ ሐኪም ተጠራሁ። እናም እንግዶቼ
አድነዋለሁ እብጠቱን በሰይፌ ጫፍ በጥጄ ይላል። የሁላችንም ኃላፊነት መሆን ያለበት ይሄ ነው። አንድ ነገር ስንሰራ ከፍ ልናደርግ ነው ሁሌ የሚመጣውና ሲራኖን ቲያትርን ይዤ ስመጣ በቃ ከፍ አደርገዋለሁ ቲያትርን የሚል ሀሳብ ይዤ ነው የመጣሁትና ይሄን ቃል በጣም ነው የምንወደው ሁላችንም።
በጣም አጓጓሽኝ። እኔ ራሱ ለመመልከት አሁን ተመሰጥኩኝ። እርግጠኛ ነኝ እዚህ ፕሮግራም ላይ ያሉት እኔ ተመልካቾችም አብረው ተመስጠዋል።
ይመሰጣል ብዬ አስባለሁ።
ነገር ግን አጭር እረፍት እንውሰድ። እንደዚሁም ደግሞ ገጸ ባህሪያቶቹን አስተዋውቂ በደንብ እንድናየው ቲያትሩ ማለት ነው።
እሺ እሺ፣ አስተዋውቅሻለሁ። በጣም ደስ ይለኛል። አስተዋውቅሻለሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ከረፍት ተመልሰናል። ዛሬ ሲራኖ የተሰኘውን ቲያትር እየዳሰስን ነው የምንገኘው። ወደ ረፍት ከመሄዳችን በፊት ስለዚህ ቲያትር ይዘት የተወሰኑ ሀሳቦችን ወደ እናንተ አድርሰን ነበረ። አሁን ደግሞ ገጸ ባህሪያቱን፣ ታሪኩንና እንደዚሁም ተዋንያኖችን እናነጋግራለን። አብራችሁን ሁኑ። ወደ ረፍት ከመሄዳችን በፊት ገጸ ባህሪዎች እንደምታስተዋውቂኝ ቃል ገብተሽ ነበረ።
አዎ እውነት ነው።
እስቲ ዋና ዋናዎቹ እነማን ናቸው? በምን መልክ እንያቸው?
እሺ ተዋናዮች እንግዲህ ወደ 40 ይጠጋሉ። በጣም ብዙ ናቸው። Backstage ያሉ እየለበሱ ያሉ። ለጊዜው ግን main character ኦቹን ላስተዋውቅሽ ብዬ ነው። ከ main character ኦችም የተወሰኑ ሰዎች ይጎላሉ። ግን ከሮክሳን ልጀምር። ረዴት ተረፈ እንግዲህ ሮክሳን ሆና ነው የምትጫወተው። ነብዩ ኤርሚያስ ክርስቲያን ሆኖ ነው የሚጫወተው። ሲራኖ ዳንኤል አሸናፊ፣ ዳንኤል እሳቸው ናቸው ሲራኖ።
እሳቸው ናቸው ሲራኖ የመሰጡኝ በጣም ማለት ነው።
ስዩም ይባላል። እዚህ ላይ ሻምበል ካርበን ሆኖ ነው የሚሰራው። ራጊኖ ይባላል። ራሱን ገጣሚ ነኝ ብሎ ያስባል። ግን አንድ አለም አዎ ሼፍ ነው።
ሼፍ ነው።
ሞንፍለር ይባላል። ሞንፍለር የሲራኖ ተቃራኒ ነው። ትእዛዙ ይባላል። የጀርባ አጥንታችን ማለት እንችላለን። መድረክ ገጽ ላይ ያሉ ቁሳቁሶችን እነሱንም የሰራ መድረክ ገጹን የሚገነባ የሚያስተባብር አለቃችን ነው። በአጠቃላይ
ስለዚህ በሁለት መልክ ነው ያለው ማለት ነው እዚህ ላይ።
አዎ አለቃችን ነው። ትእዛዙ ከሌለ ሲራኖ የለም ነው የምንለው። ዳዊት ብርሃኑ ይባላል። ዳዊት ብርሃኑ ቫልቬርን ገጸ ባህሪ ነው የሚጫወተው። ቫልቬር ጀግና ነው። የሮክሳን አፍቃሪ ነው። ግን ሲራኖ ደግሞ ሮክሳንን የሚነካበት ስለማይፈልግ እሱም ሌላኛው ነው። እንግዲህ የሰይፍ ፍልሚያ ትዕይንቱንም choreography ያደረገልን ያቀናበረልን ንጉስ ይባላል። በዚህ ሙያ ላይ የታወቀ ነው። በካራቴ ሙያ ላይም የታወቀ ልጅ ነው። እሱን ያቀናበረልን
ስለዚህ እዚህ ቲያትር ላይ እንደታየኝ ማለት ነው ሮክሳንን ለማግኘት ብዙ ግብ ግቦች አሉ።
አዎ
በዛ መሀል ነው የሲራኖን ታሪክ፣ አስተሳሰቦችን፣ ሌሎች ነገሮችንም ለእኛ የሚደርሱ ማለት ነው።
እውነት ነው።
ቲያትሩን ቁጭ ብለን እያየን እንግዲህ በደንብ እንተዋወቃቸዋለን።
አዎ በጣም በጣም ደስ ይለኛል። አመሰግናለሁ። ዝግጅታቸውን አልጨረሱም። እንግዲህ የመድረክ ዝግጅታቸውን መድረክ ጀርባ ሄደው እንግዲህ ዝግጅታቸውን ያጠናቅቃሉ ማለት ነው።
በጣም ጥሩ። ረድኤት ጀማሪ ከሚባሉ ተዋንያን ነሽ ብዬ ብጠራሽ ቅር አይልሽም አይደለ?
አይለኝም ስለው
ነገር ግን ብዙ ነገር ሰምቻለሁ። መድረክ ላይ ስትወጪ በጣም ብዙ ሰው እንደሚመሰጥብሽ ብዙ የተመለከቱትም ሲያደንቁ ሰምቻለሁ። እና መጀመሪያ ለዚህ ገጸ ባህሪ ለሮክሳን እንዴት እንደተመረጥሽ እንደዚሁም ደግሞ የትወና ወቅት ላይ ማለት ነው መድረክ ትዕይንት ላይ የሚኖርሽ ቆይታ ምን እንደሚመስል ብታስረጅ።
መነሻ ያደረገችው አዜብ ስትለኝ የነበረው በትክክል script ኡ ወይም የተጻፈው ነገር ቀይ ሴት ፈልጋለሁ ካላለኝ ጥቁር ሴት ለምንድን ነው cast አድርጌ ማልሰራው ብላ በምታስብበት ሰዓት አጋጣሚ ቀድሞ cast የተደረጉ የእኔ ጓደኞች ነበሩ፣ ትምህርት ቤት አብረን ቲያትር የተማርን። በእነሱ ጥቆማ ከዛ በኋላ audition ወስጄ እንግዲህ እንድሰራ ሆነ ማለት ነው። እና አዜብ ወርቁ ይሄን ነገር እንግዲህ በራሷ ተወጥቷለች ብዬ አስባለሁ። እና እኔም ጥሩ ላይ መሰለኝ ስሰራ።
ጥሩ ነሽ። አንቺም ኮራ እያልሽ ነው ማለት ነው።
አይ እኔ ደስ ብሎኝ ስለምሰራ እንግዲህ ሰው አምኖበትና ልቡ ላይ ደስ የሚለውን ነገር ሲያደርግ መቼም ያምርለታል። ትንሽ ሲጠራጠርና ሲፈራ ነው ብዙም እንትን የማይለውና ደስ ብሎኝ ነው የምሰራው።
አንዲት የፍቅር ጸጋ ያረፈባት አዋቂ ብለህ ገምተህ ቀርበህ ነፍስህን እፍ ያልክባት አንዲት ውድ ፍቅር ያልካት ሴት ለዚህ ለሚለወጥ አጉል መልክ ብላ ፍቅር ስትወድህ ምን ያህል የሆነ የጨነቀ ነፍስህን ቢቀፋት አይምሮ ቢያጣ ጤናማ እረፍት ልብህን ገለጽክልኝ በደብዳቤ ቃላት። ተይው ላይን ተይው ውስጤን ይኸው አልከኝ።
እዚህ መድረክ ላይ ግን ሮክሳን እንግዲህ እኔ ሰዓት በጣም ታምራለች stage ላይ፣ በዛ ላይ ደግሞ እንደዛ ሲጋደሉባት ምን ስለሆነች ነው ምን የተለየ ነገር አላት ብዬ እንዳስብ እያደረገኝ ነበር።
አዎ ሮክሳን
እና ሮክሳን ምንድን ነው የተለየ ነገር ያላት?
እዛ ራሱ dialogue ላይ ምናምን የተማረች የተዋበች ሴት ወይዘሮ ደርባባ የወንድ ክንድ ያላቀፋት ነው የሚሏት እና በጣም የተጻፈውን ነው የምነግርሽ።
አንድ መለኪያ ውበት ሊሆን ነው እሱ ማለት ነው።
አይደለ የተማረች እንትን ነው ቁጥብነቷን፣ ደርባባነቷን፣ ልጅነትም አላት እና እሷ ደግሞ በቃል ፍቅር የወደቀች ናት። በጣም ቃል ትወዳለች፣ ቋንቋ ትወዳለች። በዛም ነው የሚያሰምጧት። በዚህ ደረጃ ያለች ሴት ስለሆነች ይሆናል እንግዲህ የሚወዷት።
ይሄ ያልከው አይነት ፍቅር በእኔና ባንተ መካከል ቢፈጠር ምን ብለህ ትቀኝ ነበር?
ነበር ነበር ሳይሆን የሆነውን ብነግርሽ ሮክሳን፣ እኔ እኮ የምወደው ፍቅር ራሱ ስጋ ሰርቶ ነኝ ከሚለው በላይ ነው።
ከዛ ውጭ ደግሞ ይሄ ሲራኖ ቲያትር ቲያትርን የማከምበት እንደዚህ ቲያትራችን ላይ ያለ ህመም እያለ የሚገልጻቸው ነገሮች አሉ። አሁን እስቲ አንቺ እንደ አዲስ ወደ መድረኩ እንደመጣ ሰው ቲያትርን እንደተማረ እንዳጠና ሰው ለእኛ ሀገር ቲያትር የሚጨምረው ነገር አለ ወይ እንድናይ የሚጠቁመን ነገር አቅጣጫ የሚሰጠን ነገር አለ የምትይው ነገር አለ?
አዎ በትክክል። ምክንያቱም አንደኛ በእርግጥ ይሄ ዘመን ተሻጋሪ ወይም classical play የሚባለው አይነት ነው እና ይሄንን በራሱ ይሄን ነገር manage አድርጎ መስራት መቻሉ፣ በራሱ ደግሞ play ውን ራሱ እዚህ ዘመን ላይ መሰራት መቻሉ፣ የዝግጅት አቅሙን እንዳልኩሽ አጠቃላይ ነገሮች ስታየው እንደ ሙያ ለቲያትሩ የሚያበረክተው አንድ ነገር አለ። ከዛ በተጨማሪ ደግሞ በራሱ በ production ኑ ደግሞ አዳዲስ ሰዎችን ማምጣት መቻል አሁን ላይ ማለት ነው።
እናንተን ማለት ነው።
እኛ ሌላው እንደ አዜብ አይነት አዘጋጆች ደግሞ መምጣት እንዳለባቸው በራሱ ትምህርት ነው። ምክንያቱም በጣም ብዙዎቻችን አዳዲስ ተዋንያንን እዚህ ጋር በራሷ ይሄን ነገር እወጣዋለሁ ብላ የእሷን ብርታትና ጽናት መቼም እንዲህ ተብሎ የሚገለጽ አይደለም። በሁለት አዜብ ትልቅ ሰው ናት። እውነቴን ነው የምልሽ።
አመሰግናለሁ። እኔ ጥያቄን ጨርሻለሁ። ግን ከመሄዴ በፊት ስለ ቲያትሩ መናገር አለብኝ የምትይው ነገር ካለ አንድ እድል ልስጥሽ።
ቆንጆ ቲያትር ነው። ቢያዩት የእውነቴን ነው የምልሽ ቢያዩት በእርግጥ ለእኛም ደስታችን ነው። ተደስተው እንደሚወጡ ደግሞ ማናቸውም እያንዳንዳቸው እርግጠኛ ነኝ።
ትእዛዙ እዚህ ሲራኖ ቲያትር ላይ የመድረክ ዝግጅትን ጨምሮ ትወና እንደምሰራ ቅድም አዜባ የተወሰኑ ነገሮችን ነግራኝ ነበረና የመድረክ ዝግጅቱም እንደሚመስል እኛም ተመልካቾችም ትንሽ እንድናውቀው ድካሙን ብትነግረን።
እሺ፣ አይ ያው ከመድረክ ጀርባ በጣም ብዙ የሚደክሙ ነገሮች አሉ። ምናልባት ከጀርባ ብትሆኑ ታዩታላችሁ። ግን ያው ትዕይንቶች almost ወደ አምስት ገቢር አለው።
የተለያዩ ቦታዎች አሉ። ካፌ አለው፣ ቲያትር ቤት አለው፣ እንደገና የሮክሳን ቤት አለው፣ ከዛ ደግሞ ጦር ሜዳ አለው።
አዎ፣ ይሄ የሮክሳን ቤት እንዴት እንደሰራችሁት ይሄ
አሉ restroom ኦች አሉ፣ ደረጃዎች አሉ። እሱን መልሰን ደግሞ እንደገና ጦር ሜዳ ላይ መልሰን እንጠቀመዋለን። በኋላ ምናልባት ሲነሳ ሲወርድ ታዩታላችሁ። እና ኬክ ቤት አለ ለምሳሌ ብዙ ወንበሮች ነው የሚገቡት፣ ብዙ ምናምኖች ነው የሚወጡት። እነሱ ነገሮች ሁሉ በጨለማ ነው የሚንቀሳቀሱት። ማውጣቱ ላይ ግን እዚህ የምታያቸው እንዳለ ያሉት 40ው ተዋናዮች በጠቅላላ በጣም በሚገርም ሞራል ነው የሚያግዙን እና ሁሉም የተወሰነ አንዳንድ ነገር ይዞ ይወጣል። ከዛ በዛ ፍጥነት ፊልም ነው የሚመስልሽ። Almost መብራት ጠፍቶትም ብልት ሲል እነዛ ነገሮች ጠቅላላ ይጸዱና ጦር ሜዳ ይገባል፣ ሌላ ቤት እንሄዳለን ምናምን እንሄዳለን። እና በእነዚህ አይነት ፍጥነት እኔ ብቻዬን አይደለም እነዚህ ነገሮች ልሰራ፣ እኔ ምናልባት manage አድርገው ይሆናል እንጂ እነዛ ሰዎች የራሳቸው እያንዳንዳቸው ሁሉም መጥተው እቃቸውን ይዘው ነው የሚወጡት እና ለዛ ምናልባት ቀለል ይላል።
እስቲ ልብስ፣ አልባሳት የራሳቸው symbol፣ የራሳቸው የሚገልጹት፣ ራሳቸው ከተመልካች ጋር የሚነጋገሩት ነገር አለ። ይሄ ምንድን ነው የሚገልጸው?
የኔ character በራሱ ቲያትር ላይ ቲያትር ነው። Almost
ምክንያቱም ሲራኖ ላይ ራሱ ሌላ ቲያትር አለ፣ ያንን የሚመለከት ደግሞ ተመልካች አለ።
ሌላ ቲያትር አለ
በቲያትር ላይ የሚተወን ቲያትር አለ።
የሚታይ እንደገና ቲያትር አለ ማለት ነው። እና ለዛ ቲያትር ከነዛ ሰዎች ለየት ለማለት እነዚህ normal ሰዎች ሆነው ይሄኛው ደግሞ ለቲያትር በዛ ላይ character ኡ በጣም ይሄ አካብድ የሆነ character ነው። ስናየው በጣም እንትን ሆኖ ምናምን ገና ቦርጭ ላለው ጨምርለት ምናምን እና ከዛ አይተነው ግን ሲሰራ ምንም ዜሮ የሆኑ የምናያቸው ዝም ብሎ ብልጭልጭ ነገር እንትን ብለው ብልጭልጭ ሆኖ አስቀያሚም ነው ከሆነ ያስቀምጥ ነው።
ብልጭልጭ ሆኖ አስቀያሚም እንዲሆን ይፈለጋል። ስለዚህ ሲራኖ በቃላት የሚሰጠውን ስድብ እንዲገልጽ በብልጭልጭ ተሸፍኖ አስቀያሚነቱን እንዲያሳይ ሆኖ ነው የተሰራው ማለት ነው።
የበለጠ ደግሞ ያሳየዋል። ሲራኖ ከሚያወራው ጋር የበለጠ የሚያግዘዋል።
እኔ ግን ወድጄዋለሁ። እሺ፣ አመሰግናለሁ።
Thank you። ይሄንን ፍርድ ይውልኝ፣ ከዚህ ዘለፋ ዳኙኝ። እኔ እናንተን ለማዝናናት
ሲራኖ እንደ ባህሪ የሚስብ ነገር ያለው ምንድን ነው? ምንድን ነው የተለየው? በተለይ አንተ እሱን ሆነ ስተውን የሚስብ የተለየ ነገር ምንድን ነው?
ሁሉም ነገር ይስበኛል። ስለ ራሱ ያለው ማንነት፣ ስለ ራሱ የሚገልጸው ነገር
ማን አለብኝነት ልንለው አንችልም።
ምናልባት እንደ ትርጓሜያችን ልንለው እንችላለን። ማንም ማናለኝበት አለበት አምባገነን ነው ምንም ሊል ይችላል። ጉዳዩ አይደለም፣ እኔም ጉዳዩ አይደለም ቢባል ደስ ይለኛል። ስለ ራሱ ያለው ስለ ራሱ መናገር ምናልባት አሁን በሌላው ሊሆን ይችላል። ትክክለኛ የሆነ ነገር ስለ ራስ መናገር ግን ትክክለኝነት ነው ብዬ አምናለሁ።
ያለ በቂ ምክንያት የሰውን መብት የሚዳፈር አይደለሁም። ስለዚህ ሞንፍሌሪን ከዚህ መድረክ ላይ ሳባረረው በቂ ምክንያት ቢኖረኝ ነው።
እንደዚህ የተዘጋጃችሁበትን ሀሳብ ተመልካች መጥቶ እንዲያይላችሁ፣ እዚህ መጥቶ እንዲታደምላችሁ የምትፈልጉበት አጋጣሚ አለና እስካሁን ያለው ያ ሁኔታ ምን ይመስላል? እንዴት ነው? ሞራል ይሰጣል ወይ? እንደው እሱ ራሱ አንድ ራሱን የቻለ ትልቅ እንግዲህ ተጽዕኖ አለው ብዬ ስለማስብ ነው። እና ሲነጻጸር ምን ያህል የጠበቃችሁት ደረጃ ሄዷል?
እውነቱን ለማውራት ብዙም ልብ የሚሞላ አይደለም። ቆንጆ መሆኑ እንድትሰሪ ያደርግሻል። ግን በምትፈልጊው መጠን የሚያበረታታ ዓይንሽን የሚሞላ audience አለመኖሩ ደግሞ ትንሽ የሚፈጥርብሽ ስሜት አለ።
እሺ፣ አመሰግናለሁ። ሲራኖ አልያዘ ወደ መድረክ ልገባ ነው መሰለኝ።
አዎ ልገባ ነው። እሺ እናቴ።
እሺ፣ thank you።
ራስን መብለጥ ካለብህ እንኳን ብለጠው። የቀለም ቀንድ ተብለህ እንድትወደስ የምልህን እያንዳንዷን ቃል ታጠናለህ።
አላደርገውም፣ አላደርገውም።
ለምን እኮ ለምን?
ምንም ነገር ሳላጠና ምንም ነገር ሳልደባልቅ እንዳለው ሆኜ እጠብቃታለሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እስካሁን ቲያትሩን ስመለከት በጣም ደስ ያለኝ ነገር አለ። ምንድነው? ገጸ ባህሪያቶቹ ራሳቸውን በጣም ጠንቅቀው ያውቃሉ። ክርስቲያን የሚባለው ሲራኖ፣ ማን ነበር ደግሞ ያ ሼፉ ራጊኖ፣ በጣም ራሳቸውን ያውቃሉና ያንን በጣም ወድጄዋለሁ።
ራጊኖ።
ከዛ ውጭ ደግሞ እነዚህን ገጸ ባህሪያት የሚጫወቱት እንግዲህ ቲያትሩ በጣም ብዙ አመት የቆየ ብዙ አመት የበሰለ ቲያትር ነው አይደለ? ዝግጅቱም እንግዲህ አንቺ ነው። ግን የሚጫወቱት እንዳለ ገጸ ባህሪያቶችን የወሰዱት ተዋንያኖች አዳዲሶች ናቸው ሁሉም፣ እና እሱም ጥሩ ነው ያስፈልጋል።
እውነት ነው።
አሁን ደግሞ የሁላ ሰራዊት እንዳለ የቲያትር እያየው ነው ማለት ነው።
አዎ አዎ
እና ከመድረክ ጀርባ ሄጄ ስጠይቃቸው ተዋንያኖቹን ሮክሳን ሆና የምትጫወተው ረድኤት እንዴት መጣችሁ ስላት ይሄ የአዜብ risk ነው፣ አዜብ የወሰደችው ኃላፊነት ነው ብላኝ ነበርና ለነገሩ አዜብ ካልወሰደች ማን መውሰድ አለበት፣ ቆይተሻላ እዚህ ላይ እያልኳት ነበረ።
አዎ አዎ እውነት ነው።
እና እንዴት ተመረጥሽ፣ እንዴት ይችን ገጸ ባህሪ ሮክሳንን አገኘሻት ስላት አዜብ ከዚህ በፊት አንድ የሬዲዮ ፕሮግራሟ ላይ ጠቆር ያሉ ሴቶች ማለት ከለራቸው ጠየም ያለ ሴቶች አይመረጡም የሚል ዝግጅት አቅርባ ነበረና እንደ መነሻ ደግሞ የማንን ነው የህይወት ምሻው ነቆራዎች የሚል ነው አይደለ? ፌስቡክ ላይ ያላት ገጽ ባርቾም መጽሐፉ ያንን ተንተርሳ የተለያዩ ዝግጅቶች ሰርታ ነበረና እኔም ይሄንን ማድረግ አለብኝ ብላ ነው ያመጣችን ስትለኝ ነበር።
ባርቾ አዎ ገጽ ላይ ነቀሮች። አዎ እውነት ነው። ከዚህ በፊት ያው ሬዲዮ ፕሮግራም ላይ የ color የቀለም ልዩነት በኪነ ጥበቡ ላይ በመድረክና በፊልምና በማስታወቂያ ስራዎቻችን ላይ አሉ የሚለውን ነገር ለማሳየት ፕሮግራም ሰርተን ነበረ። ለዚህም መነሻ የሆነኝ ባርቾ መጽሐፍ ነው። የህይወት ምሻው ነች አይታ ያሳየችን ማለት ነው። እና ያንን መጽሐፍ ሳነበው አዎ በሱም በልብ ወለድ መልክ አድርጋ የጻፈችው ነው።
የራሷን የህይወት ልምዷን የጻፈችበት ነው።
እንደውም ስጠይቃት ግማሽ የኔ ግማሽ የጓደኛዬ ታሪክ ነው ትላለች እና በጣም ወደድኩት። በሱም ነው እንደውም በባርቾ ፈልጌ ነው ህይወት ምሻውን አስተዋውቁኝ ብዬ የተዋወቅኳት እና እውነት ነው አልኩኝ። አይኔ እንድከፍት አደረገኝ። እውነትም ፊልሞቻችንን ሳይ ቲያትሮቻችንን ሳይ ተወዳጅ ተፈቃሪ ገጸ ባህሪዎቻችን ሴቶቹ ተወዳጅ የሚባሉት ሴቶቹ ወይም የማስታወቂያ ላይ ያሉት ይሄ በጣም ሞዴሎቹ ቀያዮች ናቸው። በጣም ቀያይ color እና ዘንፋላ ጸጉር ምናምን ነው እና ኢትዮጵያ ይሄ አይደለም መልኳ፣ የተለያየ ነን እና ብዙ እና እንዴ ለምንድን ነው እኛም ሳናውቀው ነው በዛ ውስጥ እያስቀጠልን የመጣ ነው።
አዎ ብዙ አይነት ልንሆን እንችላለን።
የውጭ ትርጉም ሊሆን ይችላል። ዋናዋ ገጸ ባህሪ ከሆነች ዋናዋ ገጸ ባህሪ ሁልጊዜ ቀይ ናት የምትሆነው እና ይሄን አየሁና ይሄ ነገር አጋጣሚ ነው ወይስ ተደጋጋሚ ነው በሚል የፊልም ዳይሬክተሮችንም እንደውም ሰብስበን አነጋግረን ነበረ። የተወሰኑ የፊልም ዳይሬክተሮችን ስናነጋግራቸው እነሱም ጥያቄ ሆነባቸው መልሶ ማለት አይ እኛ ጥቁር መሆን መለየት አይደለም አሉ። ግን ሲያዩ ደግሞ የለም እና ይሄ ነገር ጥያቄ ሆነብኝና ፕሮግራም ሰራንበት። ፕሮግራም የሰራን ጊዜ በጣም ብዙ ሰዎች ደወሉ። በጣም ብዙ የቅርብ ጓደኞች እንኳን እኔ እኮ ተዋናይ ነበር መሆን ፈልገው ግን ባትጠቁሪ በጣም ጎበዝ ነሽ ግን ጠቆርሽ ይሉኛል። እንዴት ጥቁር ሴት መሪ ገጸ ባህሪ ትሰራለች አይነት ነገር ይሉኛል አለችና ተገቢ አይደለም እና ይሄ ነገር ሳናስበው ደግሞ የለም
ተገቢ አይደለም። ከውበትም ምንም የሚገልጸው ነገር የለውም። ማለት ጥቁር ራሱ አሁን የረድኤት color ደስ የሚል ነገር አለው አይደለ? በጣም
በጣም አዎ። እና እንዲህ ምንድን ነው ነገሩ? እኛ ራሳችንን የማናይበት ፊልም የማናይበት የኪነ ጥበብ መድረክ ምን ማለት ነው? እኛ ብዙ ነን መልካችን እና አንዳንዴ ሳትጠይቂ የተሰጠሽን ብቻ ተቀብለሽ ትክክል መስሎሽ አንቺ ሁን ብለሽ አይደለም ግን ትክክል መስሎሽ በዛ መልኩ ትሄጃለሽ እና ልክ እንደ ህይወት ምሻው አይን ያለው የለም ጉድፎችን ንቅስ አድርጎ የሚያወጣና የሚያሳየን እንደሱ አይነት እስከሌለ ድረስ እና ይሄን ነገር እኔ ማስተካከል አለብኝ። እኔ በሚቀጥለው ቲያትር ስሰራ ወይም ፊልም ብሰራ main character ኤ ጥቁር ያለች ወይም ጥቁር ኢትዮጵያዊት እና ጸጉርም ደግሞ ይሄ kinky የምንለው hair አለ ልክ እንደሱ አይነት ነገር መሆን አለበት ብዬ ወሰንኩኝ። ምክንያቱም ሚዛኑን ለመጠበቅ ሲራኖን ቲያትር ልሰራም ስነሳ ሮክሳንን ገጸ ባህሪ የምትጫወተው ጥቁር ኢትዮጵያዊት ብቻ ነች ብዬ አልኩኝና በዛ መልኩ ነው audition ም የጠራሁትም።
እና አዲስ ደግሞ አዲስ ተዋናይ ወደ መድረኩ።
አዲስ ተዋናይ ነው የፈለኩት።
እና ለመደምደሚያ በጣቶቼ ላዕላይ አጽቅ ልኬልሻለሁ መሳሳብ አደራሽን ስለ ጽድቅ ኦ ክብርት እመቤት መላእክት ይባቤ ለደብዳቤ ድረሰው ከናፍረ ንባቤ።
ሌላው እዚህ ቲያትር ላይ ያየሁት ነገር ገጽታን በተመለከተ ብቻ ሳይሆን ፍቅርን በተመለከተም ሌላ እይታ አይቻለሁ። ለምሳሌ ፍቅር ማለት በጋራ ብቻ የምንጋራው ነገር ሳይሆን የተወደደው የተፈቀረው ሰው ደስታም ፍቅር ነው የሚለውን ሲራኖ ሲገልጽ አይቼዋለሁ።
አዎ
እና ሲራኖ በእርግጥ በጣም ከአቅም በላይ ነው፣ ብዙ ነገሮችን ያወራል አይደለ?
እውነት ነው።
እና ጥሩ ጥሩ ሀሳቦች አሉት፣ ግን በደንብ ጊዜ ወስዶ ማየት መከታተል የሚፈልግ ቲያትር ነው የኔ አስተያየት።
እውነት ነው። እውነት ነው።
ሌላው ግን ይሄን ቲያትር ሳነሳ አንድ መጠየቅ ያለብሽ ብለው ሰዎች የሰጡኝ አስተያየት አለ። ምንድነው ይሄ ቲያትር ወደ መድረክ ከመምጣቱ በፊትና ከመጣ በኋላ ትንሽ ጭቅጭቆች ነበሩበት ይመስለኛል ከስንዱ አሳታሚ ጋር።
እውነት ነው።
እንዴት ሆናችሁ?
አዎ ትክክል ነው።
ያ ነገር ከምን ደረሰ? አሁን ሰላም ወርዷል ወይ? በደንብ አብራችሁ እየሰራችሁ ነው ወይ?
አዎ ሰላም ወርዷል ብዬ አስባለሁ። ምክንያቱም ምንም የምሰማው ነገር ስለሌለ ማለት ነው። የተፈጠረውም ሁኔታ ትንሽ ያሳዝን ነበረ። ምክንያቱም copyright ን በተመለከተ ነው። እኔ ገና ሲራኖን ቲያትር ለመስራት ሳስብ copyright ኡ የማን ነው ብዬ ስንዱን አገኛ ስለነበር በፌስቡክ copyright መክፈልም ስላለብኝ መክፈልም ስለምፈልግ አዎ የሲራኖ ቲያትር የ copyright ኡ ማን ነው ብዬ ጠይቄ ነበረ።
መጽሐፉን ወደ ቲያትር ከመገልበጥሽ በፊት ማለት ነው።
ስጠይቅ የኔ ነው አለችኝ። የኔ ነው የሚለውን ምላሽ ስሰማ እንዴት ባሴ ልጅ የለውም ወይ ሚስት የለውም ወይ አይነት ጥያቄ ጠየቅኩኝ። ባሴ ልጅም የለውም ሚስትም የለውም፣ እናትና አባቱ ለእኔ አዎ አንቺ እንደፈለግሽ ስሪ ብለው ሰጥተውኛል አለች። እሺ እንደዛ እስከሆነ copyright ኡን እንስማማ ብለን ተስማማን። ከዛ በኋላ ግን አንድ ነገር ቤትም ቢሆን ስትከራይ ልትስማሚ ትችያለሽ። ከዛ በኋላ ምንድን ነው የምትጠይቂው? ህጋዊ ወረቀት ነው የምትጠይቂው። ወራሽ ከሆንሽ ባለቤት ከሆንሽ የባለቤትነትሽን፣ ወራሽ ከሆንሽ የወራሽነት ማረጋገጫሽን ወይም ህጋዊ ውክልናሽን ነው የምትጠይቂው ያለ። ያንን ለማድረግ ህጋዊ ውክልናና ወይም የወራሽነት ማስረጃ ካለ እንድትሰጠኝ ስጠይቃት ያንን ልታቀርብ አልቻለችም። በተቃራኒ ደግሞ የእሱ ቤተሰቦች ወላጅ አባቱ እና ወንድሞቹ አሉ። እነሱ ደግሞ እኛ ህጋዊ ወራሾቹ እኛ ነን፣ እኛ ነን የሚመለከተን፣ በፍርድ ቤትም መረጃው አለን ብለው እነሱ አቀረቡ። እነሱ ሲያቀርቡ የእነሱን አየሁኝና በዛም መሰረት ህጋዊ ስለሆኑ ለእነሱ ክፍያውን ተገቢውን ክፍያ ፈጽሜ የተስማማንበትን ክፍያ ፈጽሜ copyright ኡን ተፈራረምን። በዚህ መሀል እኔንም ይገባኛል የሚል ነው የስንዱ ጥያቄ። እኔ ደግሞ ህጋዊ ማስረጃ አቅርቢና የሚገባሽን እሰጣለሁ ነው የምለው። ምክንያቱም በህጋዊ መንገድ መሄድ ስላለበት ነው። በዛ መሀል ትንሽ ውዝግቦች ተነስተው ነበረ። አላስፈላጊ የሆኑ ዘለፋዎችም ነበሩ።
አዎ፣ ቃለ ምልልስ የተወሰኑ ነገሮች አይቼ ነበረ ፌስቡክ ላይ።
ቃለ ምልልስ ነበረ። እኔ አልመለስኩም ማለት እንዲህ መግባት በሚገባው መልኩ በጨዋነት ጥሩ ታሪኩን ከመጀመሪያ እስከ መጨረሻ ያለውን ነገር ጠይቄያለሁ። ከዚህም ያለፈ የተበደለ ነገር ካለ ለተበደለ ልክስ እንደምፈልግና የሚከፈልም ነገር ካለ ማክበር እንደምፈልግ ጥያቄን አቅርቤያለሁኝ። ያ ነገር እስካሁን አልመጣም። ወደፊትም ቢሆን ቢመጣ እኔ ያንን ነገር ማለት ማንም ሰው መበደል አልፈልግም እና መብቱን ማክበር እፈልጋለሁ። Copyright ደግሞ መከበር፣ copyright ማክበር ማለት ለዛ ሰው ስትይ አይደለም copyright የምታከብሪው፣ ለራስሽ ስትይ ነው። ቀና ብለሽ እንድትሄጂ፣ ስራሽን በሰፊው በነፃነት እንድታስተዋውቂ፣ በስራሽ እንድትኮሪ ነው።
በኋላ ስራው ሲያድግም ደግሞ ከሚኖረው ጥቅም ላይ አስበሽ ራስሽንም መጠበቅ ይሆናል።
አዎ ያ ነው መጠበቅ፣ ራስሽን መጠበቅ ነው። የሰውን መብት ካላከበርሽ ግን ሁል ጊዜ ግመል ሰርቆ ተደብቆ ነው የሚሆንብሽ እና ያንን ማድረግ እኔ አላረገውም። ከዚህ በፊትም ከስምንት ሴቶች ቲያትር ጀምሮ ለመጀመሪያ ጊዜ የራሴን ቲያትር produce ያደረግኩት ስምንት ሴቶች ነው። ፈረንሳይ ሀገር ድረስ copyright እየከፈልን ነው እኛ የምንሰራው። አሁንም copyright ጠይቀናል። ይገባናል ላሉና ህጋዊ ወረቀቱን ላቀረቡ ሰዎች ከፍለናል። እንግዲህ በአሁኑ ሰዓት ያለው ነገር ይሄንን ይመስላል።
እንግዲህ እሺ፣ አመሰግናለሁ። እኔ አብዛኛውን ጥያቄን ጨርሻለሁ። መጥቀስ የምትፈልጊው ነገር ካለ አንድ እድል ልስጥሽ።
እሺ በጣም ነው የማመሰግነው። ማለት ኢቢኤስም ሰሞኑን አዲስ ይሄንን ቲያትር እንዲህ review ሰርቶ ለህዝቡ ለማስተዋወቅ ስለረዳኝ ማለትም ምክንያቱም እኛ ቲያትር የምንሰራው ተመልካች እንዲያይልን ነው፣ ተመልካች እንዲመጣልን ነው። ያንን ነገር መገናኛ ድልድይ ስለሆነን በጣም ነው የማመሰግነው ተመልካች መጥቶ እንዲያይልን። በዚህ አጋጣሚ ተዋናዮቼን በጣም ላመሰግናቸው እፈልጋለሁ። ወጣቶች ናቸው፣ ኃይል የተሞሉ ናቸው፣ ፍቅር የተሞሉ ናቸው። ከልብ ነው የምወዳቸውን። በጣም ነው የማመሰግነው።
ደግሞ ብዙ ናቸው።
በጣም ብዙ ናቸው። እኔ ሰራዊቶቼ ወታደሮቼ ነው የምላቸው። በጣም ነው የማመሰግናቸው። በጣም ነው የምወዳቸው። የኢትዮጵያ ብሔራዊ ቲያትርንም ከልብ አመሰግናለሁ። ቤተሰቦቼንም እንደዚሁ ባለቤቴ፣ ልጆቼ፣ ምክንያቱም የእነሱ እርዳታ ራሱ ድጋፍ ራሱ በጣም ትልቅ ነው። የእነሱ ሙያው ላይ ለመቆየቴ ሙያውን በትክክል ለመስራቴ ለዚህ ሁሉ ነገር እነሱ ናቸውና በተረፈ እግዚአብሔርን በጣም አመሰግነዋለሁ።
ሙያው ላይ ለመቆየትሽ ራሱ የእነሱ ድጋፍ ነው።
የምወደውን ሙያ ውስጥ ሰርቼ የምፈልገው እንድሰራ በስራዬም እንዲሳካልኝ ያደረገኝ የባረከኝ እሱ ነውና እግዚአብሔር ይመስገን ስለ ሁሉ በጣም ነው የማመሰግነው እናንተ ነው።
እሺ፣ እናመሰግናለን። እስካሁን አብራችሁን ቆይታችሁ ሲራኖ የተሰኘውን ቲያትር ስንዳስስ ይህ ቲያትር ምን አይነት ይዘት እንዳለው፣ ምን አይነት ሀሳብ እንዳለው፣ ምን አይነት ዝግጅት እንዳለው፣ ስለ ቲያትሩም የተባሉትን ነገሮች አብራችሁ እንደተካፈላችሁ ተስፋ አለን።
በነገራችን ላይ ይህን ቲያትር ደግሞ መተን እንመለከታለን የምትሉ ካላችሁ ይህ ቲያትር ዘወትር ሮብ 11 ሰዓት ተኩል ላይ በብሔራዊ ቲያትር ይቀርባል። መታችሁ መመልከት ትችላላችሁ። ከዛም ደግሞ ሀሳቦቻችሁን እንድታደርሱን እንፈልጋለን፣ አድርሱን። ዛሬ ግን እዚህ ቲያትር ላይ የነበረንን ቆይታ አጠቃለን ከብሔራዊ ቲያትር ልንወጣ ነው። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ደህና ሰንብቱ።